በ69 ቀናት የተጠናቀቀ ህንፃ። በሀገራችን የምህንድስና የእድገት ደረጃ አዲስ ታሪክ የተጻፈበት ፈጣኑ ህንፃ በ69 ቀኑ ዛሬ ተጠናቀቀ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ልዩ ድጋፍ ሲያደርጉ በቆዩበት በቂርቆስና በልደታ ክፍለ ከተሞች በ60 ወይም 90 ቀናት ፕሮጀክት ተጀምረው የነበሩ ዘመናዊ ቴክኖሎጂን የሚጠቀሙ ባለ 11፣ ባለ 9 እና ባለ 5 ወለል ህንፃዎች ለከተማ አዲስ አሻራ፣ አዲስ ታሪክና አዲስ የስራ ባህልን እያስመዘገቡ ነው። እነሆ የዚሁ ፕሮጀክት አካል የሆነው በቂርቆስ ክፍለ ከተማ ሲገነባ የቆየው ባለ 9 ወለል ህንፃ በዛሬው ዕለት በተጀመረው በ69ኛ ቀኑ የመጨረሻው ወለል ጣሪያ በመምታት ውብ በሆነ መንገድ ማጠናቀቅ የተቻለ ሲሆን አዲስ ታሪክም ሆኖ ተመዝግቧል። በኮንስትራክሽን ዘርፍ ፈጣኑን ቴክኖሎጂ እየተገበረ ያለው ይህ ፕሮጀክት የኩምካንግ አልሙኒየም formwork ቴክኖሎጂ በመባል የሚታወቀውን የተለመደውን የኮንስትራክሽን ሂደት እጅግ ባሳጠረ መንገድ የሚተገበር ድንቅ ቴክኖሎጂ ነው። ልስን ቆርቆሮ ማጽዳት፣ ትራንስፖርት የሚባሉ ጣጣዎች በሙሉ በማስቀረት የሚተገበረው ይህ ስራ የከተማችንን የቤት ጥያቄ ለመመለስ በአጭር ጊዜ ውስጥ ውጤት ለማምጣት እንደሚቻል ትክክለኛ ማሳያ ሆኖ እንደሚያገለግል ነው አዲስ አበባ ፕሬስ ሴክሬታሪ የገለጸው። በርካታ አሜሪካውያን የዕለት ጉርሳቸውን ከወርሃዊ ገቢያቸው ጋር ለማጣጣም በመደበኛ ሱቆች አስፈላጊ የሚባሉትን የፍጆታ እቃዎች ብቻ መርጠው ለመግዛት እየተገደዱ መሆኑ ተነግሯል። ለተጨማሪ እርዳታም ዜጎች መሰረታዊ የፍጆታ እቃዎችን በነፃ ወደሚከፋፈሉባቸው የመንግስት የምገባ ማዕከላት ማቅናት ግዴታ እየሆነባቸው ነው ተብሏል። በተያያዘ በአሜሪካ ታይቶ የማይታወቅ የዋጋ ጭማሪ መከሰቱን ተከትሎ ዜጎች ወደ ነፃ ምገባ ማዕከል ለመሄድ ተገደዋል። በአሜሪካ የመሰረታዊ ፍጆታ እቃዎች ዋጋ ታይቶ በማይታወቅ ሁኔታ መጨመሩ ተከትሎ ዜጎች ወደ ነፃ ምገባ ማዕከላዊ እንዲሄዱ መገደዳቸው ተገልጿል። በአሜሪካ አሁን ላይ ታይቶ በማይታወቅ ሁኔታ በመሰረታዊ የፍጆታ እቃዎች ላይ ከፍተኛ የዋጋ ጭማሪ በመከሰቱ በርካታ ዜጎች በአስቸጋሪ የኑሮ ጫና ውስጥ እንደሚገኙ ፎክስ ኒውስ ዘግቧል። በተፈጠረው ከፍተኛ የዋጋ ግሽበት ምክንያትም በርካታ ቤተሰቦች መሰረታዊ የፍጆታ እቃዎችን በመደበኛ ሱቆች መሸመት አለመቻላቸው ተመላክቷል። ይህን ተከትሎም ዜጎች መንግስት መሰረታዊ የፍጆታ እቃዎችን በነፃ የሚያከፋፍልባቸው የምገባ ማዕከላት አጨናንቀውታል ነው የተባለው። በዚህ ሳቢያም አሁን ላይ በአሜሪካ የሚገኙ 40% የሚሆኑ የምገባ ማዕከላት የዜጎች ፍላጎት በመጨመሩ ከፍተኛ የአቅርቦት ችግር ያጋጠማቸው መሆኑን በዘገባው ተመላክቷል። የዋጋ ጭማሪው በተለይም ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች ተስፋ አስቆራጭ መሆኑን የተጠቆመ ሲሆን ሁኔታው በኮቪድ-19 ወረርሽኝ ጊዜ ከነበረው በእጅጉ እንደከፋ ተጠቅሷል። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ሰለሞን ፍስሐ በበኩላቸው በትናንትናው ዕለት በስምንት ቤቶች የሚኖሩ 30 ቤተሰቦች ላይ ጉዳት በማድረስ ለሁሉም ሰዎች ህልፈተ ህይወት ምክንያት የሆነው የጎርፍ አደጋ በድንገት የጣለው ከአቅም በላይ የሆነ ዝናብ የፍሳሽ ቦዮች በመዘጋቱ የተከሰተ እንደሆነ ገልጸዋል። ቦታው ቀደም ሲል በስጋትነት ከተለያዩ አካባቢዎች ውስጥ የተካተተ እንዳልነበረ ጠቁመዋል። የአዲስ አበባ መንገዶች ባለስልጣን የተደፈኑ የፍሳሽ ቱቦዎችን ጠረጋ ላይ ስራ ማከናወን በተጨማሪ የማሽነሪ አቅርቦት በመጨመር አፋጣኝ ጉዳቱን የመቀነስ ተግባር እያከናወነ እንደሚገኝ የባለስልጣኑ ዋና ዳይሬክተር ኢንጂነር ሞገስ ጥበቡ ተናግረዋል። በአዲስ አበባ በአሁኑ ወቅት ክረምት እያየለ በመምጣቱ የሚመለከታቸው ባለድርሻ አካላት ተገቢውን የመከላከል ተግባር እንዲያከናውኑ፣ ህብረተሰቡም አስፈላጊውን ጥንቃቄ እንዲያደርግ በዚህ ወቅት ጥሪ ቀርቧል። በአመራራችን መካከል በአንዳንድ አጀንዳዎች ላይ ልዩነት እንዳለ ተደርጎ ለመሳል የሚደረገው ነገር ትክክል አይደለም። ምክትል ከንቲባ አቶ ጃንጥራር አባይ። ይህንን አመራር በሆነ social media ላይ በወጣ incident መልእክት አይቻለሁ። ብዙ ኃላፊነቶች መወጣት የሚያስችል ቁመና፣ በዚያ ልክ መግባባት የቻልንባቸው መሰረታዊ ስራዎች ለማሳካት ያደረግንበት እንደሆነ መወሰድ አለበት። በአመራራችን መካከል በአንዳንድ አጀንዳዎች ላይ ልዩነት እንዳለ ተደርጎ ለመሳል የሚደረገው ነገር ትክክል አይደለም። እንደዚህ አይነት እምነት የለኝም እኔ። ይህንን የምልበት በተለይ ስራን ለመምራት ብቻ ሳይሆን የብልጽግናን አስተሳሰብ፣ የብልጽግናን እሳቤዎች ለማስረጽ የሄድንበት መንገድ ይሄ አመራር በሚገባ ሊገነዘበው ይገባል። ያ ብቻ አይደለም። በብልጽግና እሳቤ ውስጥ የሚመጡ አጀንዳዎች እንዴት መመከት እንዳለብን ጭምር የጋራ አመራር ነው የምንሰጠው። ይህንን ወይዘሮ አዳነች ልትገልጸው ትችላለች፣ መለስ ሊገልጸው ይችላል፣ ወይንም እኔ ልገልጸው እችላለሁ። አቶ ጃንጥራር አባይ፣ የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ።